بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን፣ ፕሮግራማችንን ጠብቀን ወደ እናንተ መጥተናል። የዊላዳው ለይል ፕሮግራማችንን ዛሬ የምናደርገው ኢንሻ አላሁ ተዓላ መውሊድ እየቀረበ ስለሆነ፣ መውሊድ መቼም ሲነሳ ቢድዓ የሚለው ቃል ይነሳልና እስኪ በቅድሚያ ስለ መውሊድ ጉዳዮች ከመግባታችን በፊት ቢድዓ ማለት ምን ማለት ነው? ቢድዓስ በሸሪዓ አንጻር እንዴት ይታያል? ለስንትስ ይከፈላል? ምንድን ናቸው እነዛስ በሸሪዓ አንጻር ሲታዩ ምን ይሆናሉ የሚለውን ነገር ኢንሻአላህ እኒህን ማዕሉማቶችን እኒህን ነጥቦችን እያነሳን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ ፕሮግራማችን ስንገባ እንደተለመደ ያው ከሼክ ፈትሒ ጋር እና ከኡስታዝ ጀማል ጋር ውይይቱን እናደርጋለን። በቅድሚያ እስኪ ስለ ቢድዓ ብናወራ ቢድዓ ማለት ምን ማለት ነው? ይቺ ቢድዓ የምትለዋ ቃል ምንኛ ቋንቋ ነች? በቋንቋም አንጻር ስትታይ ምን አይነት ፍችን ትሰጣለች? እንደዛውም በሸሪያ ሲታይ ምን አይነት ትርጓሜን ይሰጣል የሚለውን እስኪ በሼክ ፈትሒ እንጀምርና ብታብራሩልን።
ኢንሻአላህ። እንግዲህ بسم الله الرحمن الرحيم، الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما، ونعوذ بك من حال أهل النار برحمتك يا أرحم الراحمين። እንግዲህ በመጀመሪያ ደረጃ ያው መቼም ሁሌም የምንለው ንያችንን እናሳምር ነው። ሊላሂ ተዓላ ብለን ተነየን ሰዋብ እናገኛለን እና ማንኛውንም ስራ ከመስራታችን በፊት መልካም ስራዎችን ሁሌም ማስታወስ አለብን። ሊላሂ ተዓላ የሚለውን ማለት ነው። ፈሰሒሕ ንየተ ቀብለ ልዓመሊ ወእቲ ቢሃ መቅሩነተን ቢልአወሊ ነው አይደለም ኢብኑ ረስላን ያሉትኝ ረሒመሁላህ። ስለዚህ ኢንሻአላህ ንያችንን እናሳምር። አድማጮቻችንም ተመልካቾቻችን አድማጭ ተመልካቾቻችንም ከማድመጥ ከመመልከታቸው በፊት ሊላሂ ተዓላ ብለው ተነየቱ፣ ሰዋብ ያገኙበታል። እንግዲህ የመውሊዱ ድባብ አልሐምዱሊላህ ያው ከአሁኑም ያው ደስ የሚል ነው። አላሁ ተባረከ ወተዓላ እስከዛው ድረስ በኸይር ያድርሰን፣ በአማን ያድርሰን። ሀገራችንንም አላህ ሰላም ያድርግልን። ሀገራችንም የተቀሩ የሙስሊም ሀገራትን በአጠቃላይ አሚን ረኻ አላህ ያድርግልን። በላኡንም ገላኡንም ወባኡንም አላሁ ተዓላ ያንሳለን። ቢጃሂ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም። እንግዲህ ወደ ቢድዓ ስንመጣ መቼም ቢድዓ የምትለዋ ቃል የአረብኛ ቃል ነች እና ወደ አረብኛው ነዋ መሄድ ያለብን። ወደ አረብኛው ስንሄድ ደግሞ አንዲት ቃል ወይንም አንድ የምንላትኝ ለፈዝ ቋንቋዊ ትርጉም አላትኝ። ሉገተን እንዲህ ነው ይባላል።
ሁለተኛ ደግሞ እስጢላሐን ወይንም ሸሪዓዊ ትርጓሜ ይኖራታል። አሁን ለምሳሌ ወደ ሰላት ስንሄድ ሰላት ማለት ሉገተን እንዲህ ነው ይባላል። ፉቃሃዎችም ኪታቦቻቸው ላይ ሲያስቀምጡትኝ በቋንቋ ሲታይ፣ በሸሪዓ ሲታይ በእስጢላሕ እንዲህ ነው ብለው ያስቀምጡታል። ስለዚህ አሁን ወደ ቢድዓ እንሂድና ሲጀመር ቢድዓ ማለት በዓረብኛ ቋንቋ ምን ማለት ነው ስንል ማ ኡሕዲሰ ዐላ ገይሪ ሚሳልን ሳቢቅ፣ ምንም ምሳሌ ሳይቀርብለት ያለምንም ምሳሌ ማለት ነው። ያየው ነገር አንድ ሰው ሳይኖር ያለምንም ምሳሌ አንድን ነገር ካደረገ ቢድዓ ነው እንላለን። በቋንቋ በአረብኛ ቋንቋ አዲስ ፈር ወይንም አዲስ ነገር ቀደደ፣ ፈር ቀደደ እንደሚባለው ማለት ነው። ወደ ሸሪዓ ስንሄድ ደግሞ በሸሪዓ ቢድዓን ያው እኛ አሁን እኛ ያልነው ሳይሆን ተነ ኢማሙ ሻፊዒ ረዲየላሁ ዐንሁ የተወሰደ ነው። ኢማሙ ሻፊዒ ራሳቸው ቢድዓ እንዲህ እንዲህ ነው ብለው አስቀምጠውታል። እነ ሰይዲ አልኢማም ነወዊ አስቀምጠውታል። ቢድዓ ማለት በቋንቋ ማ ለም የኑስ ዐለይሂ አልኪታቡ ወለ ሱና፣ በኪታብም በቁርአንም እንዲህ ነው ተብሎ በግልጽ ያልተጠቀሰ፣ በሐዲስም እንዲህ ነው ተብሎ በግልጽ ያልተጠቀሰ። ላኪን ይህንን ስንል የሐዲስ ማስረጃዎች ኖረወን ነው ማለት ነው። ይህ ቢድዓ ለሁለት ይከፈላል። አብዛኛዎቹ እንደነ ኢማሙ ሻፊዕይም ለሁለት ከፍለወታል። እንደነ ኢማም አነወዊ እስከ አምስትም ከፍለወታል። አምስት ቦታም አስቀምጠወታል። ልክ እንደ አሕካም አልኢስላም ዋጅብ እንደምንለው፣ መንዱብ እንደምንለው፣ ሙባሕ እንደምንለው፣ ከራሃና ሐራም እንደምንለው ቢድዓንም እዚህ ላይም ደርድረወታል አልኢማም አነወዊ ረሒመሁላህ። አማ አልኢማሙ ሻፊዒ ረሕመቱላሂ ዐለይሂ ወሪድዋኑሁ ምንድን ነው የሚሉትኝ? ቢድዓ በሁለት ይከፈላል ብለዋል። አንደኛው ቢድዓ መልካም የሆነ ቢድዓ ሲሆን ቁርአንና ሐዲስን የሚገጥም ቢድዓ አሉ። ሁለተኛው ቢድዓ መጥፎ ቢድዓ ሲሆን ቁርአንና ሐዲስን የማይገጥም ወይንም ለቁርአንና ለሐዲስ ተቃራኒ የሆነ ቢድዓ ነው አሉ። ይህንንም በራሳቸው ሳይሆን እንዲሁ በኪሳቸው ሳይሆን መዘው ያወጡትኝ ተነቢዩ ሰለላሁ ዐለይሂ ወሰለም በተወሰደ ሐዲስ እሜቴ ዓኢሻ ረዲየላሁ ዐንሃ እናታችን ዓኢሻ ባወሩልን ሐዲስ አልኢማም ሙስሊም ዘግበውታል። ሐዲሱን ምን ይላሉ? ነቢዩ ዐለይሂ ሰላቱ ወሰላም እንዲህ እያሉ ሰምቻቸዋለሁኝ አሉ ዓኢሻ። ምን ሲሉ ሰሟቸው? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን አሉ። እዚች ጋር ሐዲሱ መንጡቅ አለው፣ መፍሁም አለው። ነቢዩ ዐለይሂ ሰላቱ ወሰላም ያሉትኝ አለ፣ ላሉት ንግግር ደግሞ ውስጡ የምንረዳበት ምንድን ነው ያለው? ለምሳሌ አሁን አንድ አስተማሪ ክፍል ውስጥ አንድ 20 ተማሪዎች ወይ 30 ተማሪዎች ይኖሩታል። የቤት ስራ ሰጥቷቸው ነበረ እና በቀጣይ ቀን የቤት ስራቸውን ሰርተው ከፊሎቻቸው መጡ፣ ከፊሎቹ ደግሞ አልመጡም። እና ምን አለ? የቤት ስራ ያልሰራ ከክፍል ይውጣ አለ አስተማሪው። ለምሳሌ አንዱ አሁን ተነስቶ ብቻ ምን አይልም፣ ኡስታዝ ወይንም ሙዓሊም ወይ teacher ብሎ እጅ አንስቶ የሰራ ነው እንቀመጣለን ብሎ አይጠይቅም እኮ። يعني مفهوم الكلام ለንግግሩ ማዕናው ምንድን ነው? ያልሰራችሁ ውጡ ሲባል የሰራችሁ ደግሞ ተቀመጡ፣ የሰራችሁ ተቀመጡ ባይልም እሱ የንግግሩ ማዕና ንግግሩ የሚሰጠው ምንድን ነው? የሰራችሁ ተቀመጡ አትውጡ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህ ባሉትኝ ሐዲስ የትኛው ሐዲስ ይሄን አሉ ማለት አይደለም። የሰራ ይሄ ለምሳሌ ያመጣሁትኝ ነው። ሐዲሱ ምንድን ነው? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን አሉ። በሌላ ለፍዝም አለ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን ብለዋል ዐለይሂ ሰላቱ ወሰላም። እና የእኛ አምር የሌለበት ወይንም ሸሪዓችንን የማይገጥም አሉ። አንድ ሰው አንድ አዲስ ፈር ቀዶ ያ የቀደደው ፈር ሸሪዓችንን የማይገጥም ተሆነ፣ ተሸሪዓችን ጋር የማይሄድ ተሆነ ያለሱ ተመላሽ ነው፣ መርዱድ ነው አሉ። ምን አለበት ውስጡ? ሸሪዓችንን የሚገጥም ተሆነ ተቀባይነት አለው። በዚህ ነው እነ ኢማሙ ሻፊዒ ረሕመቱላሂ ዐለይሂ ምን ያሉትኝ? ቢድዓ በሁለት ይከፈላል ያሉትኝ። በሌላም ሐዲስ አለ፣ የጀሪር ብኒ ዓብድላህ አልበጀልይ ሐዲሳቸውም አለ ሙስሊም የዘገቡት፣ من سن في الإسلام سنة حسنة إلى آخره። እና ስለዚህ ቢድዓ ተቀባይነት ያለው ቢድዓ አለ፣ ተቀባይነት የሌለው አለ። ቁርአንና ሐዲስን ተገጠመ እሰየው ተቀባይነት አለው። ቁርአንና ሐዲስን የማይቀበል ተሆነስ፣ ተሱ ጋር የሚጋጭ ተሆነስ፣ ተቁርአንና ሐዲስ ጋር የማይሄድ ተሆነ መርዱድ ነው ማለት ነው። አይደለም እንዴ ኡስታዝ ጀማል? እስቲ
ይሄንንም ግን የሚያውቁት ያው ዑለማዎቻችን ናቸው ማለት ነው። ማለት ከቁርአን ጋር መስማማቱን ከቁርአን ጋር መጋጨቱን አለበለዚያ የሆነ ነገር አምጥተን ከራሳችን ይሄ ነገር እኮ ቁርአን ጋር የሚጋጨው ነገር የለም ብለን በራሳችን መንገድ መክፈት አልተፈቀደልንም።
በሚገባ።
ነገር ግን
አንድ ሰው እኮ ዒልሙ ሲኖረው ነው አይደለም እንዴ? እንጂ ዝም ብሎ አሁን እኔ ይሄንን አሁን እስካሁን የተናገርኩትኝን ትልልቅ ጀበል አራሲያት የሆኑትኝ ዑለማዎችን እያጣቀስን ነው እያወራን ያለ ነው። ሰይዲ አልኢማሙ ሻፊዒ እያልን ነው። መቼም ኢማም ሻፊዒ ተተባለ ማንም የሚያውቃቸው ዓለም ናቸው እንዴ፣ ከማንም የሚደበቁ አይደሉም፣ የሚሰወሩ አይደሉም ማለት ነው። ስለዚህ ሻፊዒ ያሉ ስንል በቃ ዒልማቸው የት ደረጃ ነው ያኒ ማንም የሚያውቀው ነው።
አይዋ፣ እንደው እዚች ጋር ኡስታዝ ጀማል አንዳንድ ሰዎች የሚያነሷት ነገር አለች እና ምን ይላሉ? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ የሚሉትን የረሱልን ዓለይሂ ሰላቱ ወሰላም ንግግር አዲስ መጤ ነገር ያስገኘ ይሄ ከኛ አይደለም እና ተመላሽ ነው በሚለው ይተረጉሙታል። በዛ አይነት አጣመው ነገር ይተረጉሙታልና እንዴት ነው ይሄ ነገር ያግዛቸዋል ሐዲሱ? ሌላስ ሐዲስ እኛ ያኔ አህለ ሱናዎች ባሉት ቢተረጎም ሌላውን ሐዲስ ጋር በሚስማማ መልኩ ነው ወይስ እንዴት ነው? እንደው ይህችን ነገር ለተመልካቾቻችን።
ቅድምም ሸይኻችን የተወሰነች ለማብራራት ሞክረዋል። አብራርተውታልም በቂም ነው። ለመድገም ያክልና ይበልጥ ግልጽ ለማድረግ ያክል من أحدث في أمرنا هذا ما ليس منه فهو رد የሚለው ሐዲስ ሰይደቱና ዓኢሻ ረዲየላሁ ዐንሃ እንዳስተላለፈችው ነግረውናል። ሙስሊምም ዘግበውታል። በጣም ብዙ ሰውም ያውቃታል ይችን ሐዲስ። ለምን አርባዑነ ነወዊያህ ላይ አለች። አምስተኛው ሐዲስ ነው። አርባዑነ ነወዊያ ላይ በጣም ለዲን አስፈላጊ የሚባሉ 40 ሐዲሶችን ሰብስቤያለሁ ብለው ኢማሙ ነወዊ ከጠቀሷቸው ውስጥ አንዱ ነው ይህ ሐዲስ። እና ትርጓሜውን በምናይበት ሰዓት من أحدث في أمرنا هذا ما ليس منه فهو رد፣ አንዳንዶቹ እያንዳንዷን ቃል ቢተረጉሟት እነሱን ዞሮ የሚፈልጉትን ሀሳብ ከሚፈልጉበት ሀሳብ ላይ መድረስ አይችሉም። ለዛም ጥቅልል አድርገው ነው የሚፈስሩት። እና ቀደም እንዳላችሁት من أحدث في أمرنا هذا ما ليس منه፣ አዲስን ነገር ቢድዓን የጀመረ ሰው ይህ ሰው ተቀባይነት የለውም፣ የእሱ ስራ ተመላሽ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ብለው በደፈናው
ما ليس منه የሚለውን ይሄ ከሱ አይደለም፣ ያኔ ከጉዳያችን ከዲናችን አይደለም ብለው ይፈስሩታል።
አይደለም፣ አዎ እንደዛ ብለው ይፈስሩታል። እና በትክክል ካየነው ግን من أحدث ማለት ያው መን የምትለው ቃል ሲጀመር ዓም ነች፣ ለማንኛውም ሰው የምትሆን ነች። መን አሕደሰ ያስገኘ ሰው፣ من أحدث في أمرنا هذا يعني في الإسلام ማለት ነው። በዲነል ኢስላም ውስጥ ያስገኘ ሰው ምንን ነገር? አዲስን ነገር። أحدث የምትለው ቃል አዲስ መሆኑን ታመላክታለች። አረብኛው ያው ደስ የሚለው ይሄ ነው። أحدث ሲባል አስገኘ ብቻ ሳይሆን ምንድነው ያስገኘው? አዲስ ነገር ነው። እና من أحدث في أمرنا هذا በዚህ በዲናችን ላይ ያስገኘ ሰው አዲስን ነገር፣ ያ አዲስ ነገር ምን ሆነ? ما ليس منه أي من أمرنا يعني ተመላሽ ይህች ደሚሯ ሀዋ منه የምትለው ላይ ያለችው ወደ أمر ነው የምትመለሰው፣ من ديننا ማለት ነው። يعني ما ليس منه ማለት يعني ما ليس من ديننا ما ليس في ديننا ማለት ነው። يعني ከዲናችን ውስጥ ያልሆነን ነገር ያስገኘ የሆነ ሰው ما ليس منه فهو رد፣ ይህ ያስገኘው አዲሱ ነገር ተመላሽ ነው በሱ ላይ፣ يعني ተቀባይነት የለውም ነው። يعني ምን ማለት ነው? ዲን ውስጥ ያለውን ቃዒዳዎችን የማይስማማ፣ ቁርአንን ሐዲስን የሚጋጭ፣ ኢጅማዕን የሚጋጭ የሆነን ማንኛውም አዲስ ክስተትን ያስከሰተ ሰው ያ ክስተቱ ተመላሽ ነው በሱ ላይ፣ ተቀባይነት የለውም ማለት ነው። መርዱድ ነው። نعم። وإلا ካልሆነስ يعني ما ليس منه በሚለው ላይ እሳቸው በጥሩ ምሳሌ ጠቅሰውልናል። يعني ዲንን የሚስማማ ከሆነስ የሚለው ጥያቄ ይመጣል። አሃ፣ ተመላሽ አይደለም ማለት ነው። ስለዚህ መፍሁሙ ይህ ነው፣ መንጡቁ ያ ነው፣ መፍሁሙ ደግሞ ይህ ነው። በዚህ አይነት መልኩ ይህንን ሐዲስ ደግሞ መፈሰራችን ሌላ የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ የሚስማማ ይሆናል። ወኢላ ማንኛውም ቢድዓ የተባለ አዲስ ነገር በሙሉ ተመላሽ ነው፣ ተቀባይነት የለውም ማለት ነው ብለን ይህንን የሰይደቱና ዓኢሻ ረዲየላሁ ዐንሃ ሐዲስን ከፈሰርን ሌላ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ማስዋሸት ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ንግግራቸው አንዱ ከአንዱ አይጋጭም በጭራሽ። ምክንያቱም وما ينطق عن الهوى إن هو إلا وحي يوحى። ስለዚህ ንግግራቸው አንዱ ከሌላው ጋር የሚጋጭ አይደለም ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ በዛ አይነት መልኩ እነሱ ከፈሰሩት የሚጋጩት፣ እኛ ደግሞ በፈሰርነው ወይም ደግሞ ዑለማዎቻችን፣ እኛ ስንል ያው ዑለማዎቻችን ያመጡልን ነው። አህሉ ሱና ወልጀማዓ፣ አሻዒራ፣ ማቱሪዲያ፣ ሱፍያዎች የመጡበት መንገድን ደግሞ ከያዝን የሚስማሙት ሐዲስ የትኛው ነው? ያ ሐዲስ አሁንም ሙስሊም የዘገቡት ሐዲስ ነው። ሙስሊም የዘገቡት ሲሆን ከጀሪር ብኒ ዓብዲላህ አልበጀሊ ይዘው የዘገቡት ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده من غير أن ينقص من أجورهم شيء ومن سن في الإسلام سنة سيئة كان عليه وزرها ووزر من عمل بها بعده من غير أن ينقص من أوزارهم شيء። ይህ ሐዲስ ሙስሊም ላይ ያለ ነው። የሰይደቱና ዓኢሻ ረዲየላሁ ዐንሃ ሐዲስም ሙስሊም ላይ ነው። ቡኻሪይም ላይ አለ። أكيد ያው ለማቅረብ ያክል ነው። ሙስሊም ላይ ሁለቱም አለ። ስለዚህ ይህኛው ምንድን ነው ትርጓሜው? ሰነ ማለት በቋንቋ ደረጃ ስናየው ሱና የተከተለ ማለት አይደለም። ወይም ደግሞ የነቢዩን ዓለይሂ ሰላቱ ወሰላምን መንገድ የተከተለ አይደለም። በቋንቋ ደረጃ ሰነ ማለት አዲስን ነገር የጀመረ፣ መንገድን የጀመረ ማለት ነው። ግልጽ ነው። ያኒ አዲስን ፈር የቀደደ ማለት ነው። ኢዘን መን ሰነ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አዲስን መንገድ የጀመረ ሰው في الإسلام ያሉ በእስልምና ውስጥ من سن في الإسلام سنة حسنة፣ ሱብሓነላህ። ከዛ ማስከትለው ምን አሉ? ያ አዲስ ነገር ምን ከሆነ ሐሰና መልካም አዲስን ነገር የጀመረ ሰው فله أجرها፣ ለዚህ ሰው አዲስ ለጀመረው ሰው ያችን ነገር በመጀመሩ አጅር ምንዳለው። ያችን በመጀመሩ ብቻ ሳይሆን አጅር ያለው ሱብሓነላህ በዛ አይቆምም። وأجر من عمل بها بعده من غير أن ينقص من أجورهم شيء። ከሱ በኋላ ደግሞ ያችን መልካም ስራ ተከትሎ የሰራው ሰው ካለ እነዛ ሰዎች ሲሰሩ አጅር ያገኛሉ። የነሱ አጅር ደግሞ ሳይቀነስ መጀመሪያ ለጀመረው ሰው ይመለስለታል፣ ይጨመርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
በእነሱ ልክ ማለት ነው።
በእነሱ ልክ፣ በስራቸው ልክ። ሱብሓነላህ፣ 100 ሚሊዮንም የሆኑ ቢሊየንም የሆኑ እንደው የውመል ቂያማ እስኪሆን ድረስ ሰዎች የሚከተሉት እነዛ ሰዎች በሰሩት ቁጥር አጅር ያገኛሉ። የእነሱ አጅር ሳይቀነስ ለሱ ይጨመርለታል።
ያኔ ስራው እስካልተቋረጠ ድረስ ይመለስለታል።
እስካልተቋረጠ ድረስ ይመለስለታል። ልክ እንደ ዒልም ማለት ነው። አንድ ሰው ዒልም ሲያስተምር፣ አሁን በአሁኑም ዘመን ያሉ ዑለማዎች ምሳሌ ዒልም ሲያስተምሩ አጅር ያገኛሉ። ነቢዩም እኮ ያገኛሉ ዓለይሂ ሰላቱ ወሰላም።
ዓለይሂ ሰላቱ ወሰላም።
ማንኛውም ዓሊም ዒልም ባስተማረ ቁጥር ለነቢዩ ዓለይሂ ሰላቱ ወሰላም አጅር ይጨመርላቸዋል። ምክንያቱም ይህ ዒልም የሚተላለፈው ከሳቸው ጀምሮ የመጣ ስለሆነ ማለት ነው።
ከሳቸው ተነቅሎ ነው።
ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ?
ዐለይሂ
ومن سن في الإسلام سنة سيئة አሉ። ከዛ ደግሞ በእስልምና ውስጥ መጥፎ ቢድዓን የጀመረ ሰው كان عليه وزرها፣ ይህ ሰው ወንጀል አለበት ያችን በመጀመሩ። ያ ብቻ ሳይሆን ووزر من عمل بها بعده من غير أن ينقص من أوزارهم شيء፣ ከሱ በኋላ ያችን መጥፎ ስራ ተከትሎ የሚሰሩ ሰዎችም ወንጀል አለባቸው። የእነሱ ወንጀል ደግሞ ሳይቀነስ በሱ ላይ ይጨመርበታል አሉ። ሱብሓነላህ። ይህ ደግሞ ምሳሌው እንደ ቃቢል ማለት ነው። ቃቢል የአባታችን አደም ልጆች ውስጥ አንዱ ነው። ወንድሙን ሀቢልን ገሏል። የመጀመሪያ ጊዜ ግድያን የጀመረ እሱ ነው። ቃቢል ፈር የቀደደ እሱ ነው። ለዚህም ከሱ በኋላ ያለ ሰው በሙሉ አንዱ ሌላውን ያለ ሐቅ በገደለ ቁጥር ያለበት ወንጀል ወደሱ ይመለሳል። ዑለማዎቻችን ያስቀመጡት ነው። ልክ እንደዚህ ማለት ነው። ስለዚህ ይህንን ሐዲስ ከመጀመሪያው ሐዲስ ጋር ስናየው ምን ሆነ ማለት ነው? من أحدث في أمرنا هذا ما ليس منه فهو رد أي مردود። ይህ ሐዲስ ሙሉ ለሙሉ ጭራሽ ቢድዓ የተባለ በሙሉ መጥፎ ነው ብለን ከፈሰርነው፣ እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም መልካምን ነገር የጀመረ አጅር አለው ያሉትስ እርስ በርስ የተጋጨ ይሆናል ማለት ነው። ስለዚህ ያኛው ሐዲስ ተርጓሚ ምንድን ነው የሚሆነው ማለት ነው? በዲነል ኢስላም ውስጥ አዲስን ነገር የጀመረ ሆኖ ቁርአንና ሐዲስን የሚኻለፍ፣ የሚቃረን፣ የሚንድ የሆነ መጥፎ ቢድዓን የጀመረ ሰው ይህ ሰው ተቀባይነት የለውም ማለት ነው። አማ መልካም የጀመረ ግን ተቀባይነት አለው። ከዚህ ሐዲስ ጋር ተስማማልን ማለት ነው። ከዚህ ጋር አንድ ተልቢስ የሚያደርጓት ነገር አለች። እነዚህ መውሊድንም ሆነ ተወሱል፣ ኑፋቱ ተወሱል የሆኑ ሰዎች ተልቢስ የሚያደርጓት አንድ ነገር አለች። ምንድን ነው? ቅድም መጀመሪያ ላይ መን ሰነ ብያለሁ። ሰነ የምትለው ላይ ምን ይላሉ? ይሄ እኮ ሱና ማለት ነው፣ የጠፋን ሱና ሐይ ያደረገ ማለት ነው፣ የነቢዩን ዓለይሂ ሰላቱ ወሰላምን መንገድ ሐይ ያደረገ ማለት እኮ ነው ይላሉ። እንደዛ ከሆነ ታዲያ ومن سن في الإسلام سنة سيئة ያለውስ በእስልምና ውስጥ መጥፎ ሱና ኖሮ ያ ሱና መጥፎ የነበረውን ሱና ሐይ ያደረገ ማለት ነው። ወልዒያዙ ቢላህ እስልምና መጥፎ የሆነ ሱናን ያስተምራል ሊባል ነው። ነቢዩ ዓለይሂ ሰላቱ ወሰላም መጥፎ ነገር ሰርተው ነበር ሊባል ነው። ወልዒያዙ ቢላህ ይህስ
አያስኬዳቸውም። ያኔ በዚህኛውም ቢሄዱ በዚህኛው አያስኬድም። ብዙ ሐዲሶች ይይዟቸዋል።
ሌሎችም በጣም ብዙ ሐዲሶች አሉ ለዚህ ማስረጃ የምናደርጋቸው።
እነው ሼኽ ፈትሂ ወደ ቅድሙ ልውሰዳችሁና ቢድዓ ማለት ነግራችሁናል። ያኔ በቁርአን ያልተጠቀሰ ማለት በዛ ነገር ላይ እንድንሰራው ኢዝን ፍቃድ ያልመጣልን ነገር፣ እንደዛውም ከረሱላችን ፍቃድ ያልመጣልን ነገር ብለናል። እና እዚች ጋር من سن في الإسلام የምትለዋ ላይ እንዲሁ ወሬ ይነሳል። من سن في الإسلام ሲሉ እኮ መጀመሪያ እስኪ ሐዲሱን አመጣጡን ተመልከቱት። አመጣጡ እኮ እዚህ ጋር ያሉት ረሱል የተራቡ ሰዎች የተቸገሩ ስለ ሰደቃ ነበር እና እዛ ላይ መልካም ነገር ሲጀምር እኮ ነው እና ያንን የተመለከተ ጉዳይ ነው ይላሉ። አንዲችን እንድታብራሩኝ እፈልጋለሁኝ። ሌላኛው ይሄ ቢድዓ የሚባለው ነገር ረሱል በሐያት እያሉ ሊከሰት ይችላል። ይሄ ቢድዓ የሚባለው ጉዳይ አዲስ መጤ ነገር ሊከሰት ይችላል። ምክንያቱም ብዙ ሰዎች ላይ ግራን ስለሚጋባ ነው። ረሱል በህይወት ካሉ የማይከሰትም የሚመስለውም ስለሚኖር ይሄንን ነገር በሰፊው ብታብራሩልን ኸይር ነው።
ኸይር እንግዲህ መጀመሪያ ወደ ሐዲሱ እንሂድና ሐዲሱን ያው ቅድም ኡስታዝ ጀማልም የጠቀሱትኝ አልኢማም ሙስሊም የዘገቡት ሐዲስ ተጀሪር ብን ዓብድላህ ወስደወት من سن في الإسلام سنة حسنة ያሉትኝ ነቢዩ ዓለይሂ ሰላቱ ወሰላም። ሰበቡ ምን ነበረ? አንድ ሰዎች ድሃዎች ነበሩ። ከነበረባቸው ችግር አንጻር ነቢዩ ዓለይሂ ሰላቱ ወሰላም በጣም እስኪሰማቸው ድረስ የነሱ ችግር ተሰምቷቸው ነበር፣ feel አድርገውት ነበረ። አላ ኩሊ ሓል እስከ መጨረሻው ያኒ የሆነው ምንድነው? አንዱ አንድ ነገር ሲያመጣ አንዱም ባለው ባለው ተሰበሰበላቸውና ነቢዩ እንዲህ ሰብስቡላቸው፣ እንዲህ አዋታችሁ እርዷቸው አላሉም ነበረ እና ሰሓበት አልኪራም ረዲየላሁ ዐንሁም በራሳቸው ተነሳሽነት ይህንን አድርገው ነበረ። ያኔ ደስ አላቸውና ነቢዩ ዓለይሂ ሰላቱ ወሰላም ፊታቸውም ደስታ ታይቶበትኝ ከዛ በኋላ ነው ያሉትኝ ዓለይሂ ሰላቱ ወሰላም መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ኢላ አኺሪ ልሐዲስ። ይህ አሁን ሰበቡ ምንድን ነው ስንል ሐዲሱ ሰበቡ ስለ ሰደቃ ነው። ላኪን ኻስ ነው ማለት በሰደቃ አይቻልም። እንትኑን ሐዲሱን ለምን ዑለማ አልኡሱሎች የኡሱል ዑለማዎች ምን ይላሉ ያስቀመጡት ያኒ ቃኢዳ አለ። ምንድን ነው እሱ? ላ ተስቡቱ ልኹሱስየቱ ኢላ ቢደሊል። አንድን ነገር በዚህ ነገር ብቻ ተወስኗል ብሎ አንድ ሰው አንድን ሐዲስ ለምሳሌ አሁን መን ሰነ ፊል ኢስላም የሚለው ስለ ሰደቃ ነበረና ያለ ሰደቃ ሌላ ነገርን አያካትትም የሚል ተሆነ አንድ ሰው ይህ ሌላ ማስረጃ ያስፈልገዋል አሉ። ምን የሚል?
የሆነን ነገር ለመወሰን የግድ ማስረጃ ያስፈልጋል።
ማስረጃ ያስፈልገዋል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ያሉትኝ ንግግራቸው ዓም ነው፣ ሰበቡ ኻስ ቢሆንም፣ ስለዚህ በዓም ነው ምን ወስደው ያኒ ሁሉን ያጠቃልላል ብለን ነው። ኻስ ብለን ልንል ይሄ ነገር በዚህ ብቻ የተወሰነ ነው የሚል ሌላ ሐዲስ ማስረጃ ሊኖረን ይገባል ማለት ነው። ያ ተሌለ ግን እንደ ለፍዙ ወስደነው በዓምን ወስደዋለን ማለት ነው። መን ሰነ ፊል ኢስላም ያሉ እንጂ ስለ ሰደቃ ላይ ብቻ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም አላሉትኝም። ስለዚህ በዚህ እንወስደዋለን። አንድ ሁለተኛ ነቢዩ ዓለይሂ ሰላቱ ወሰላም በሐያት እያሉ እንዲህ ያለ ነገራቶች ያኒ አንድ ሰው እሳቸውም ያላሉትኝን በቁርአንም ያልመጣውን አዲስ ነገር አዲስ ፈር ሊቀድ ይችላልን? አው ይችላል። አደረጉም፣ ተከሰተም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን እየሰገዱ ሳለ ሩኩዕ ላይ ነበሩ። ልክ ከሩኩዕ መልስ ሰሚዐ አላሁ ሊመን ሐሚደህ ሲሉ ረበና ወለከል ሐምድ እስከዚህ ድረስ አስተምረው ነበር ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ካስተማሩትም ውጭ አንድ ሰሓቢ ምን አደረገ? ሐምደን ከሲራን ጠይበን ሙባረከን ፊህ ብሎ እንዳውም ጮክ ብሎ አደረገው። ይህንን ፈርቀደደ። ነቢዩ ዓለይሂ ሰላቱ ወሰላም ልክ ሰላታቸውን ሲጨርሱ ሲያበቁ ሲያሰላምቱ መኒል ሙተከሊሙ አሉ። ማን ነው ያለው ይህንን ንግግር አሉ። ከዛ አና አላቸው፣ ያ ረሱላላህ እኔ ነኝ ያልኳትኝ ሲላቸው ረአይቱ ቢድዓተን ወሰላሲነ መለካ ከ30 በላይ መላኢከቶች 30 ይሄን ያህል ቢድዓ ወሰላሲን ስንል ከ30ዎቹ ላይ ያለ ቁጥር ማለት ነው። እንዲህ ያህል ያሉ መላኢካዎች ሲሽቀዳደሙ አዩሃቸው። እኔ ነኝ መጀመሪያ ምጽፈው የዚህን ምንዳ እያሉ ሲሽቀዳደሙብህ አይቻለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እንደሚቻል ነው ማለት ነው።
ስለዚህ ይሄ ሰሓቢይ ረሱል ካስተማሩት አስተምሮት ወጣ አድርጎ የራሱን ነገር ጨምሯል።
አዎ፣ ግን ይህ የጨመረው የቁርአንም ተቃራኒ አይደለም፣ የሐዲስም ተቃራኒ አይደለም።
የእሳቸውንም አስተምሮት የሚጻረን
አዎ፣ አይጋጭም። ከቁርአን ጋር የሚጋጭ ነገር የለም። ሐምደን ከሲራን ጠይበን ሙባረከን ፊሂ። እንዳውም አንዳንድ ሰሓበተል ኪራም እኮ አና ዚድቱሃ እያሉ ራሱ
ዓብዱላህ ብን ዑመር
ዓብደላህ ብን ዑመር ረዲየላሁ ዐንሁ አተሕያት ላይ አና ዚድቱሃ አሉ፣ እኔ ነኝ የጨመርኳትኝ አሉ። ያኒ የሚጋጭ አይደለም።
አይዋ ካስተማሩኝ አስተምሮ እኔ ጨምሬያለሁ
ጨምሬያታለሁኝ እኔ።
ቅድም ሸኾቹ የጠቀሱት ላይ በተጨማሪ ለመጥቀስ ያክል ያው ሰበቡ ሰደቃህ ቢሆንም በሚለው ላይ በተጨማሪ እሳቸው ከጠቀሱት ቃዒዳህ ጋር ሌላ ተጨማሪ ደግሞ ዑለማዎች የሚያስቀምጡልን ነገር አለ። እሱም ምንድነው? አልዒብረቱ ቢዑሙም ለፍዚ ላ ቢኹሱሲ ሰበቢ ይላሉ። ዒብራው የለፍዙ ዓም መሆን የለፍዙ ማጠቃለል ወይም ደግሞ አጠቃላይነት እንጂ የለፍዙ መነገር ሰበብ አይደለም ይላሉ። ወይም ደግሞ የሰበቡ የተወሰነ ነገር መሆን አይደለም፣ ኻስ መሆን አይደለም።
ምክንያቱን ሳይሆን የምናየው
የቃሉን።
የቃሉን።
አይዋ።
ሰበቡ ኻስ ነው፣ ሶደቃ ነው። ላኪን ነቢዩ ዓለይሂ ሰላቱ ወሰላም የተጠቀሙበት ቃል ዓም ነው፣ አጠቃላይ ነው። ያም የሚያመላክተው ምንድን ነው? መን የምትለው ቃል ነች። በዓረብኛ ላይ መን የምትለው ዓም ነች፣ ሚን አልፋዚ ልዑሙም ነች። ስለዚህ መን ሲሉ ያኒ ያስገኘ ማለት ነው። ሻሚል የሆነ ነገር ነው፣ ጠቅለል ያለ ነገር ነው። በተጨማሪ ደግሞ ይህ ሰደቃ ስለሆነ ለሰደቃ ብቻ ነው የሚወሰድ ካለን፣ እንዴ ቁርአን ላይ እኮ በጣም ብዙ አያቶች አሉ፣ በጣም ብዙ አሕካሞች አሉ በሰበብ የወረዱ። እነዛ ለነሱ ብቻ ናቸው ብለን ልንተዋቸው ነው?
ለሌላው ፍርድ አያገለግሉም
ለሌላው አያገለግሉም ብለን ልንተዋቸው ነው? ስለዚህ ሰበቡ ኻስ መሆኑን ሳይሆን የምናየው ምንድነው? የቃሉን አጠቃላይነት ጠቅላይነቱን ነው የምናየው ማለት ነው። ይህንን
የመልእክቱን ስፋት።
አዎ፣ ስፋትን ነው የምናየው ብለው ዑለማኡል ኡሱል ነው ያስቀመጡት። ይህንን ነገር የኡሱል ዑለማዎች አስቀምጠውልናል። በተጨማሪ ደግሞ እንደ እንትን አድርገው እንደ ማምታቻ አድርገው የሚያቀርቡት እዚሁ ሐዲስ ላይ መን ሰነ ፊል ኢስላሚ ሱነተን ሐሰና ሲባል ይህ እኮ የተፈለገበት ያው ነቢዩ ዓለይሂ ሰላቱ ወሰላም በሐያት እያሉ የተከሰተን ነገር አይተው ስለሆነ የተናገሩት የተፈለገበት እሳቸው በሐያት እያሉ ለሚከሰቱ ነገራቶች ነው። እሳቸው በሐያት እያሉ መልካም ያስገኘ መልካም አጅር ያገኛል። እሳቸው በሐያት እያሉ መጥፎ ያስገኘ መጥፎ ይሆንበታል ነው የሚፈለግበት ብለው በሐያታቸው ብለው ኻስ ያደርጉታል።
መልካም ቢድዓ እንዳለም ቢቀበሉ ነገር ግን ይቺ ቢድዓ ግን የግድ በህይወት መከሰት አለበት
ብለው ይናገራሉ። ያ እንዳልሆነ ደግሞ የሚያመላክተው እዛው መን ሰነ ብለው ያሉት ነቢዩ ዓለይሂ ሰላቱ ወሰላም አስከትለው ምንድነው ፊል ኢስላም ነው፣ በእስልምና ውስጥ ነው ያሉት። እስልምና ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ሐያት የሚገደብ አይደለም። ኢነማ እስከ የውመል ቂያማ የሚቆይ ዲን ነው።
አሁንም ድረስ
አሁንም ድረስ ሙስሊሞች ነን እንላለን። ስለዚህ ይህም አያስኬድም ማለት ነው። በሐያት ብቻ ሳይሆን በእስልምና ያለውን ነገር ነው።
ለፍዙ ላይ ፊ ሐያቲ የሚል ነገር የለም።
ናም፣ ፊ ሐያቲ የሚል የለውም።
በህይወት እያለሁኝ ያስገኘ የሚል ነገር ሳይሆን ያለው ፊል ኢስላም ያኒ በእስልምና ላይ። ስለዚህ እስልምና ደግሞ አሁንም አለ ወደፊትም የሚቀጥል ነገር ነውና አው እንግዲህ ኢንሻአላህ ነጥቦቹ ገና አላለቁም። ገና ብዙ የምናነሳቸው ነጥቦች አሉ። ነገር ግን ትንሽ ተመልካቾቻችን እረፍትን እንዲወስዱ ያክል አንድ ነሽዳ ጋብዘናቸው እንመለሳለን። ኢንሻአላህ ተመልካቾቻችን ከአንድ ነሽዳ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ።
وحشتينا وحشتينا حبيبة القلب يا مدينة، وحشتينا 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 حبيبة القلب يا مدينة، وحشتينا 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 حبيبة القلب يا مدينة، وياما وياما ياما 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 اشتاقت قلوبنا لطه المصطفى ودبنا، وحشتينا.
القلب يا مدينة وحشتينا وحشتينا، حبيبة القلب يا مدينة. ويا ما اشتاقت قلوبنا لطه المصطفى ودبنا، ويا ما اشتاقت قلوبنا لطه المصطفى ودبنا، وحتى نجوم ليالينا بتسهر مع أمانينا، وحتى نجوم ليالينا بتسهر مع أمانينا. يا مدينة وحشتينا. منى عيني أكون هناك، منى عيني وأعيش يا سيدي برضاك، منى عيني، منى عيني أكون هناك، منى عيني وأعيش يا سيدي برضاك، منى عيني حبيبي يا رسول الله، حبيبي يا حبيب الله، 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 حبيبي يا حبيبي، حبيبي يا حبيبي، حبيبي يا هو حبيبي، حبيبي يا رسول الله، حبيبي يا حبيب الله، حبيبي يا رسول الله، حبيبي يا حبيب الله. بشوقي وودي حبيتك وياما ياما ناديتك، بشوقي وودي حبيتك وياما ياما ناديتك، وياما اشتاقت قلوبنا لطه المصطفى ودبنا، وياما اشتاقت قلوبنا لطه المصطفى ودبنا، وحتى نجوم ليالينا بتسهر مع أمانينا، وحتى نجوم ليالينا بتسهر مع أمانينا. يا مدينة وحشتينا، يا مدينة وحشتينا، يا مدينة وحشتينا.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን፣ ከአንድ ነሽዳ በኋላ ተመልሰን መጥተናል። ነጥቦቻችን አላለቁም፣ ብዙ የምናነሳቸው በዚህ ዙሪያ ላይ አሉንና እስኪ ወደ ሼኽ ፈትሒ ልሂድና እዚህ ጋር ሼኽ ፈትሒ መቼም ቢድዓ ለሁለት እንደሚከፈል አብራርተዋል። እንደዛውም በቋንቋ ደረጃ ምን እንደሆነ አይተናል። እዚች ጋር ግን የምትነሳ ብዙ ጊዜ ቢድዓ የሚባለው ነገር ሲነሳ ለምሳሌ ቢድዓ ለሁለት ይከፈላል ብለውናል። ሁለት አይነት ቢድዓ እንዳለ ጠቅሰውልናል። መልካም አለ፣ መጥፎ አለ። እዚህ ጋር ግን አንዳንድ ሰዎች አሉና ኩሉ ቢድዓቲን ضላለህ የሚለውን ሐዲስ ምን ብለን ማለት ይሄ ሐዲስ ሰሒህ ነው ይላሉ። ናም ሰሒህ ነው ሐዲሱ። ነገር ግን ይህንን ሐዲስ እያለ እንዴት መልካም ቢድዓ አለ ተብሎ ይያዛል? እንዴት አድርገን እንፈስረው የሚል ይችን ነጥብ ያነሷታልና እንደው ለተመልካቾቻችን ግልጽ እንዲሆን ያክል ብታብራሩልን መልካም ነው።
ኸይር፣ መቼም ወደ ሰይዳችን ዓለይሂ ሰላቱ ወሰላም ሐዲሶች ስንሄድ አረብኛ ቋንቋ ነው። ሰይዳችን ዓለይሂ ሰላቱ ወሰላም በአረብኛ ቋንቋ ነው ያወሩትኝና በአረብኛ ቋንቋ ምን ማለት ነው? አረብኛ ቋንቋ ለዚህስ እንዲህ ያለ ትርጉም ይሰጣለን የሚለውንም ነገራቶች ማየቱ አስፈላጊ ነው። አዎ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ሙሕደሰቲን ቢድዓ ወኩሉ ቢድዓቲን ضላላህ ብለዋል። ስለዚህ ኩል ማለት ሁሉንም ማለት ነው ብሎ አንዳንዱ ይወስድና እንዳው ያኒ ያለ ቀይድ ሙጥለቀን በስድ ማለት ነው ሁሉንም ብሎ የሚወስድ ሰው አለ። ግን አረብኛ ቋንቋ እንደዛ አይደለም። ኩል የምትለዋ የአረብኛ ቃል ሚን አልፋዝ ልዑሙም ነች፣ ሁሉንም የምትሰጥ ነች። ላኪን ሁሌም ኩል ሲጠቀስ ሁሉንም ማለት የሚሰጥ አይደለም። አብዛኛው በሚለው ይመጣል። ለምሳሌ አሁን
ያኒ እዚህ ላይ ኻስ እናወጣበታለን፣ ተኽሲስ ይወጣበታል። ቅድም ያላችሁት ጋር እንዲያውም ሊገጥምልን ነው። ቅድም ምን ብለው ነበር እሳቸው? አንድ ዓም የሆነ ቃል ኻስ የሚደረግ ወይም ደግሞ ለዚህ ነው ተብሎ የሚፈለግበት በደሊል ነው ተብሏል። በማስረጃ ሲሆን ነው። ያለ ማስረጃ ዝም ብሎ አይሆንም። አሁን ኩል ዑሙም ነች፣ ጠቅላይ የሆነች ቃል ነች። ግን ኻስ ልናደርጋት ነው። ደሊል ደግሞ አለን እኛ።
ደሊል አለ እዚህ ጋር። እሱ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ዐይኒን ዛኒየህ ብለዋል። አሁን እዚች ጋር ኩሉ ዐይኒን ዛኒየህ ሲሉ የማንኛውም ሰው አይኖች በአጠቃላይ ዚና ላይ ይወድቃሉ። የአይን ዚና ማለት ሐራም የሆኑ ነገራቶች ማየትን የአይን ዚና እንላቸዋለን። እና ኩሉ ዐይኒን ዛኒየህ ሲሉ አይኖች በአጠቃላይ ለማለት አይደለም። የአንቢያዎች አይን ይወጣል። የአንቢያዎች አይን እንዲህ ያለ ማዕሲያ ላይ አይወድቅምና፣ ስለዚህ ኩል የምትለዋ ተጠቅሳ ራሱ አብዛኛው ተፈለገባት እንጂ ሁሉም አልተፈለገባትም። ሌላ ደግሞ የቁርአን አያም አለ። ያኒ ኩል ተብሎ ያኒ ሁሉን ማለት ሳይሆን ዓም ትሆንና ለፍዟ የተፈለገበት መክሱስ ነው። ኻስ የሆኑ ነገራቶች የተወሰኑ ነገራቶች እንደሚፈለግበት አሁን تدمر كل شيء بأمر ربها تدمر كل የሚል ቃል አላት እቺ የቁርአኗ አያ። ላኪን ኩል ማለት እዚህ ጋር ሁሉን ታጠፋለች ማለት ሳይሆን እነዛ የተፈለጉትን ማለት ነው። ኻስ የተደረጉ ነገራቶች በአላህ የከፈሩትኝን የአላሁ ተዓላን ትዕዛዝ የጣሱትን እነሱን ታጠፋቸዋለች ማለት ነው እንጂ እቺ ንፋሲቷ ሰማይን ምድርን ሌላውን ሌላውን አላጠፋችም፣ ተድሚር አላደረገችም። ስለዚህ ኩል ተብሎ አብዛኛው ሊፈለግበት ይችላል። እንደዚህ ሐዲስ ማለት ነው። እንደ ሐዲሱ ኩሉ ዐይንን ዛኒያ እንዳለው ማለት ነው። ኩል ተብሎ ደግሞ ሚን አልፋዝ ልዑሙም ነች፣ የተወሰኑት ይፈለጉበታል። እነዛም የአላሁ ተባረከ ወተዓላ መጥፋታቸው ያሻባቸው የተፈለገባቸው ማለት ነው። ስለዚህ تدمر كل شيء أي እነዛ የከፈሩትኝን እነዛ የካዱትኝን ታጠፋቸዋለች፣ አጠፋቻቸው እንጂ ሁሉን አላጠፋችም። ሰማይን አላጠፋች፣ ምድርን አላጠፋች፣ ያኒ ሌላ ሌላ ነገር አላጠፋች።
ያልጠፉ አሉ።
አዎ። ስለዚህ እዚህ ጋር ኩሉ ማለት በአረብኛ ቋንቋ ሻሚል ነች፣ ሁሉንም የምታጠቃልል ነች። ላኪን አብዛኛው በሚል ማዕናም ትመጣለች። አንዳንዴ ደግሞ ኻስም አድርጋ ትመጣለች። ለዚህም ደግሞ አረብኛም ያግዘናል፣ ቁርአንም አለ ማስረጃ፣ ያው ሐዲስም የጠቀስነው አለና በዚች ሐዲስ ብቻ አንዳንዱ ማለት ነው ኩሉ ቢድዓቲን ضላላ ረሱል ብለዋል ብሎ ሁሉም ቢድዓዎች በአጠቃላይ ጥመት ናቸው ብሎ የሚያስቀምጣለና እንዲህ ካለ ደግሞ ሱብሓነላህ አያስኬድም።
ሰሒህ
አንዳንድ ነገራቶች የምንሰራቸው ስራዎች አሉ እኮ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሯቸው።
ሰለላሁ ዐለይሂ ወሰለም።
በዚህ አጋጣሚ አንዳንዱን እንዳው ነቢዩ በመኪና ሄደዋል ወይ ስትለው ራሱ ይሄ ዱንያዊ ጉዳይ ነው እና ስለ አኺራዊ ነው እኛ የምናወራው እንጂ ዱንያዊ አይደለም። እሺ ዱንያዊውን ተወውና ወደ ዲናዊ ጉዳይ ላይ ብንመጣ ራሱ ለምሳሌ አሁን ሚራስ ዲናዊ ጉዳይ ነው ዱንያዊ ዲናዊ ጉዳይ ነው እኮ። በሸሪዓ መልኩ መከፋፈል ሚራስን ማድረግ እኮ ዲናዊ ጉዳይ ነው።
ናም
እና አሁን በሚራስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያልጠቀሱት አለ ወላ ቁርአንም ያልጠቀሰው አለ።
ሰለላሁ ዐለይሂ ወሰለም።
አሕዋሉል ጀዲ መዐል ኢኽዋ መሰለን ወንድሞችና አያት አንድ ላይ በሚመጡበት ሰዓት አሁን አባትና ወንድሞች አንድ ላይ ከመጡ አልአቡ የሕጅቡ አልኢኽወተ፣ አባት ወንድሞችን ሐጅብ ያደርጋቸዋል።
አያት ናም ወንድሞችን
ሐጅብ አልሒርማን ነው፣ ንቁሳንም አይደለም፣ ሙሉ በሙሉ ይከለክላቸዋል።
ያኔ አባት ወርሶ
እንዳይወርሱ
አዎ ለምሳሌ አሁን አንድ ሰው ሞተ፣ አባቱም አለ ወንድሞቹም አሉ።
ወንድም አይወርስም አሉ።
እዚች ጋር አባት ባለበት ቦታ ወንድሞቹ አይወርሱም።
ወንድም
ሲጀመር ራሱ በቃ የላቸውም፣ አባት ነው የሚወርሰው።
ውርስን የሚመለከተው አባትን ነው።
አዎ ድርሻውን ይወስዳል አባት። ያኒ ሲጀመር ሌላ የሚወስድ የለም ማለት አይደለም።
አይዋ ሌሎች ይኖራሉ።
ውርስ ላይ እዚህ ጋር አሉ ሌሎቹ የሚወርሱ አስሓብ አልፍሩዶችም አሰባዎችም የሚገቡበት ሁኔታዎች አሉ።
አይዋ
ላኪን እዚህ ጋር አባትና ወንድም አንድ ላይ ተመጣ አባት ወንድሞችን ይዘጋቸዋል፣ ሐጅብ አደረጋቸው። ላኪን ለአባት ፋንታ አባት በሌለበት ሰዓት የአባትን ቦታ የሚተካ ማን ነው? አያት ነው የሚተካው እኮ የአባት አባት ማለት ነው።
አያት
አባት በሌለበት ሰዓት የአባትን ቦታ የሚይዘው ፊ ኩል አሕዋሊሂ አያት ነው።
አያት ነው።
አያት ነው።
ሱዱስ ይወርሳል አንደኛ፣ ሁለተኛ ደግሞ ሱዱስና ዓሰባ ይወርሳል፣ ሶስተኛ ደግሞ ዓሰባ ይሆናል።
ናም
ሱዱስ የሚወርሰው አንድ ስድስተኛ የሚወርሰው መቼ ነው? ለሟች ወንድ ልጅ ካለው አንድ ስድስተኛ ወርሶ من أصحاب الفروض ሆኖ ይወጣል። በቃ ወንድ ልጅ ከሌለው ሴቶች ካሉትኝ ለሟች ልጁ ማለት ነው።
ይወጣል።
አባትየው ምን ያህል ነው የሚወስደው? አንድ ስድስተኛ ወስዶ ሱዱስ ወስዶ ከዛ በኋላ ደግሞ የቀረውን በዓሰባነት ሊያጠቃልል አሁንም የሚጠብቀው ድርሻ አለ።
አሷ ይመጣ
ሶስተኛው አሕዋሉ ደግሞ ሟቹ የሱ ልጁ ማለት ነው፣ የሞተው ልጁ ልጅ ተሌለው የሱ የልጅ ልጆች ማለት ነው። ልጅ ከሌለው ዓሰባ የሆነና አስሓበል ፍሩዶች ፈርዳቸውን ተወሰደ በኋላ ያጠቃልላል። ይሄ መጥቶልናል። እሺ አባት በሌለበት ሰዓት የአባት አባት የአባትን ቦታ ይይዛል። ሱዱስ ይወርሳል፣ ሱዱስና ዓሰባ ይወርሳል፣ ዓሰባም ይሆናል።
ሱዱስና ዓሰባ ይሆናል። ዓሰባም
ሶስት አሕዋሎች አለው። ላኪን ወንድሞች ጋር አንድ ላይ ተመጣ አያትና ወንድሞች ታሉ ልክ እንደ አባት ወንድሞችን አይዘጋቸውም።
አይዘጋቸውም።
ያኒ ከነሱ ጋር አሕዋሎች አለውና ይህንን አሕዋል አሁን ቁርአን ላይ አልመጣም፣ ሐዲስ ላይ አልመጣልን። ላኪን ከዛ በኋላ ሰሓበተል ኪራምም ኢጅቲሃድ አድርገው አስቀምጠውልናል።
ናም
እንደዚህ ነው ብለው አስቀምጠዋል። ዋዲሕ ነው። ስለዚህ አሁን ይሄንን በቁርአን አልመጣም በሐዲስ አልመጣምና ይሄንን አሕዋል እንዳው ሲጀመር ራሱ እንትን አናደርገውም ብለን መግባት የለብንም፣ ቢድዓ ነው ብለን የምንተወው ነገር አይደለም።
መግባት የለብንም ማለት የለብንም።
ናም
ከዛሊከ አልመሐሪብ መሐሪብ አሁን ነቢዩ ዓለይሂ ሰላቱ ወሰላም በጊዜያቸው ላይ መሳጅዶች ላይ መሐሪብ አልነበረም።
ሰለላሁ ዐለይሂ ወሰለም።
ይሄ ልክ እንደ ጎድጎድ ያለች ነገር ኢማምየው የሚቆምባትኝ ቦታ ኢማም የሚያሰግድባት ቦታ አልነበረም።
ጎድጎድ ያለ ሆኖ ኢማም የሚቆምበት።
እሺ መስጊድ ዱንያዊ ነው ወይንስ ዲናዊ ጉዳያችን? ዲናዊ ጉዳያችን ነው እኮ።
ናም አኪድ
ሰላታችንን የምንሰግድበት ቦታ ነው እኮ። ዒባዳችንን የምናከናውንበት ቦታ ነው እኮ። ስለዚህ ይሄንንም ሲጀምሩትኝ ቢድዓ ነው፣ መጥፎ ነው፣ ከመጥፎ ይመደባል ብለው ነቢዩ አላደረጉትም ብለው ሁሉም አልተወውም እኮ። ሁሉም እንዳውም በየሀገሩ መሳጅዶች ላይ እያደረጉት
ግን እኮ እዚህ ጋር ሼክ ፈትሒ እንደው ምሳሌ እንጥቀስላችሁ ብላችሁ ነው እንጂ ሲጀመር አስለን ይሄ የዱንያ ጉዳይም ቢሆን በሸሪዓ አንጻር ይሄ ነገር እንዴት ይታያል ተብሎ ነው እኮ። አሁን ለምሳሌ የሚበላም ነገር ቢሆን ዱንያ ላይ የሚጠቅመን ነው አይደል? ይሄ የሚበላው የሚጠጣው ነገር ግን ይሄ ነገር ይበላል ወይንስ አይበላም የሚለው ነገር እኮ አይ ይሄ የዱንያ ጉዳይ ነው፣ እዙ የምንጨርሰው ነው፣ ሶላት አይደለ ወይስ መስጂድ አይደለ ወይ ቁርአን አይደለ ወይ እንትን አይደለና ይሄ ችግር የለውም የፈለገውን ነገር ቢበላ የሆነ ተክል አገኘና ዝም ብሎ መብላት ይችላል ወይስ አይችልም የሚለውን ነገር ዱንያዊ ጉዳይ ነው ብሎ አይደለም የሚተው። እነማ ወደ ምን ይመለሳል? ሁሉ ነገር ወደ ሸሪዓ እኮ ይመለከተዋል።
ማንኛውም የዱንያ ጉዳይ ምንም የዱንያ ጉዳይ የለም በአምስቱ የሸሪዓ ሁክሞች በአንዱ የገባ ቢሆን እንጂ።
አዎ ላኪን እነሱ እንትን ለማድረግ
ሰውን ለመረበሽ ነው፣
ለሽብር ለመፍጠርና ለማወናበድ ምን ያደርጋሉ? ዱንያዊ ላይ እኮ አይደለም ይሄ። አሁን ለምሳሌ በመኪና መሄድ፣ በአይሮፕላን መሄድ ነብዩ አልሄዱምና በዚህ ማድረጉ እንደዚህ እንደዚህ፣ እነዚህ እኮ ዱንያዊ ናቸው። ስለ ዱንያዊ እኛ አንገባበትም። እኛ እኮ ስለ ዲናዊ ጉዳይ ላይ ብቻ ነው ብለው
ለሚሉት ነው።
አልኡቁሎችን ምን ሊያደርጉበት ነው? ያኒ በቃ ስለ መውሊድ የሚባለውን ነገር ብቻ መሸፈን ፈልገውበት በቃ ሊያጠፉበት።
ምን ተብሎ ቢጠየቅ እንዲህ አይነት ሰው መጣና አንድ ሰው ለምሳሌ ሙስሊም ያልሆነ ሰው መጣና እንዴት ነው ግን መኪናን ሴት ልጅ ወይም ደግሞ ወንድ ልጅ መኪናን መንዳት ይቻላል ብሎ ቢጠይቀው ምን አይነት መልስ ነው የሚመልሰው? ማለት እዚህ ጋር ወደ ሸሪዓ ነው የሚመለሰው ወይንስ በራሱ ነው? ኧረ ይሄ ምን ችግር አለው ብሎ በራሱ ፍርድ መስጠት ይችላል አይችልም? ኢነማ ምንድን ነው
ወደ ዲን ነው፣
የግዴታ ወደ ሸሪዓ ነው የሚመለሰው። ሸሪዓ ፈቅዶታል ይሄን ነገር ወይንስ አልፈቀደው? ፈቅዶት ከሆነ ይቻላል፣ ካልፈቀደው ደግሞ አይቻልም። ስለዚህ ሁሉ ነገር ወደ ምን ተመለሰ? ወደ ሸሪዓ።
በተጨማሪ ደግሞ እዚህ ላይ ምን አለ መሰላችሁ የዲን ጉዳይና የዱንያ ጉዳይ የሚል የተለየ አለ ሐዲሱ ላይ
ነው እኮ እዚህ ጋር አሁን
ኩሉ ቢድዓቲን የሚለውን ሁሉም ብለው ነው አይደለም የሚወስዱት። ሁሉም ካሉ ሁሉም የዱንያ ጉዳይ ነው ወይስ ሁሉም የዲን ጉዳይ የሚል የተለየ አለው?
የለውም።
ስለዚህ እዚህ ራሱ እነሱ ራሱ እየለዩ ነው ማለት ነው። ኻስ ውስጥ እየገቡ ነው።
ኻስ ውስጥ እየገቡ ነው። ዓም ነው ቃሉ ካሉ በኋላ ነገር ግን መኽሱስ ነው። በምን በዲን ጉዳይ ነው እንጂ ዱንያን አይመለከትም ሲሉ እኮ ዓምና መኽሱስ ውስጥ ገቡ። አጃይብ። እዚህ ጋር ደግሞ የሚያስገርመው ነገር ዑለማዎቻችን ማስረጃ ኑሯቸው አሁን እዚህ ጋር ዱንያዊ ጉዳይን አይመለከትም የዲን ጉዳይን ነው እንጂ የሚል ኻስ ውስጥ ለመግባት ምን ያስፈልጋል? ማስረጃ ያስፈልጋል አይደል እንዴ? ምክንያቱም እዛ ጋር ቅድም ምን ብለናል? ዓም የሆነን ነገር ወደ ኻስ በሆነ ነገር ያኔ ዓም ስንል ለተመልካቾቻችን እንዲገባ ያክል ልቅ የሆነን ነገር ሁሉን የሚያካትን የሆነን ነገር ነገር ግን ሁሉን ያካትና መገደብ ፈለግን በሆነ ነገር መገደብ ከተፈለገ ምን ያ ነገር ይሄ ጋር ቃሉ እኮ ሁሉን ያካታል። ነገር ግን ሁሉን ሲባል ይሄንን ነገር ሁሉ ማለትም ይሄን የተወሰነውን ይሄንን ጉዳይ በሚመለከት ሁሉ የሚለውን ለመገደብ ግልጽ ነው። ምን ያስፈልገናል? ማስረጃ ያስፈልገናል። በዛ ነገር ለመገደብ ማለት ነው፣ ልቅ የሆነውን ቃል። ስለዚህ እነሱ አሁን ኩሉ የሚለውን ጥቅል አድርገው ወሰዱት፣ አጠቃላይ ቃል ነች ብለው ወሰዱት። ከዚያ በኋላ በምን ኸስ አደረጉት? በምን ገደቡት? በዲን ጉዳይ። ነገር ግን እዚህ ጋር ሁሉ ሲባል ዲናዊ ጉዳዮችን አማ ዱንያዊ ጉዳዮችን እዚህ ውስጥ አይገባም። ስለዚህ በዲን ጉዳይ ገደቡት። ጥቅል ያኔ ዓም የሆነን ነገር ደግሞ አጠቃላይ የሆነን ነገር በሆነ ነገር ለመገደብ ደግሞ ምን ያስፈልጋል? ማስረጃ ያስፈልጋል ትብላል። እዚህ ጋር ማስረጃ ያላቸውን የለም። ነገር ግን ዑለማዎቻችን እዚህ ጋር በዚች አጋጣሚ ልግባና ዑለማዎቻችን ይሄንን ሐዲስ ኩሉ ለምሳሌ አልኢማሙ ነወዊን እንመልከት። ምን ብለው አስቀምጠውታል? ዓሙን መኽሱስ ቃሉ عام ነው፣ አጠቃላይ ነው፣ ሁሉን ያካታል። ያኔ እንዲህ ተብሎ የሚገለጽ አይደለም፣ ሁሉን ያካታል። ነገር ግን مخصوص ነው፣ ግን በተወሰነ ጉዳይ ያኔ ገደብ አለው። እዚህ ጋር ሁሉን ሲባል ምንን አሉ? ምክንያቱም ማስረጃ ያስፈልጋል አለን። እዚህ ጋር የገደብ ምንን በተመለከተ እሺ፣ عام ነው ሁሉን ምን ማለት ናቸው ነው የኢማሙ ነወዊ ንግግር። መጥፎ ቢድዓ የተባለም በሙሉ ለማለት ነው። አያችሁ አይደለ? ቃሉ አጠቃላይ ነው። ምንም በሚመለከት ጉዳይ ነው፣ ግን ገደቡ ለምን መጥፎ ቢድዓ በሚለው ገደቡት። እዚህ ጋር መጥፎ ቢድዓ ለሚለው መጥፎ ቢድዓን ብቻ እንደሚመለከት ይሄ ሐዲስ ማስረጃ አላቸውን ሲባል አዎ አላቸው። ማስረጃውንም አስቀምጠውልናል። ምንድን በሚለው ቅድም ባነሳችሁት ሐዲስ ለምሳሌ ምን አሉ? من سن في الإسلام سنة حسنة፣ ያኔ በእስልምና ምርጥ የሆነ ፈር የቀደደ ሰው፣ ጥሩ ፈርን የቀደደ ያልነበረ አዲስ ነገር ያስገኘ አጅር አለው። አጅሩም ደግሞ ሌሎች በሰሩት ቁጥር አይቋረጥበትም፣ ለሱ ይደርሰዋል አጅሩ አሉ። በዛውም መጥፎ ሱናም የሰራ መጥፎ ፈር የቀደደም በእስልምናችን እስልምና ቁርአንና ሐዲስን የሚጋጭ መጥፎ ፈር የቀደደም ቅጣት አለበት አሉ። ስለዚህ እዚህ ጋር ሁለት አይነት ፈር አለ ማለት ነው። ፈር አቀዳደድ አለ፣ መጥፎ ጥሩ ይሆናል፣ ጥሩ የቀደዳል። ስለዚህ ኩል የሚለው ቃል አጠቃላይ ቢሆን እዚህ ጋር ረሱላችን መቼም እርስ በርሱ ንግግራቸው አይጋጭምና አንዴ እዚህ ጋር ጥሩ መንገድ አለ፣ ጥሩ ቢድዓ አለ፣ እዚህ ጋር መጥፎ ቢድዓ አለ ብለው እንደገና ኩሉ ቢድዓቲን ብለው ደግሞ ሁሉ ቢድዓ እንደ ቢድዓ የተባለ በአጠቃላይ ጥሜት ነው ይላሉ። ማለት ይሄ ከረሱላችን ጭራሽ ማንኛውም ሙስሊም አይጠብቅም። ከዚህ ነገርም ተጠብቀዋል። ዲናችን እርስ በርሱ ስለማይጋጭ የቁርአን አንቀጾች እርስ በርሳቸው እንደማይጋጩት ሁሉ የረሱላችንም አስተምሮት የረሱላችን ንግግር ምን አይሆንም፣ እርስ በርሱ አይጋጭም። ለዛ ምን አሉ ዑለማዎች እዚህ ጋር ኩሉ ቢድዓቲ ማለት እዚህ ጋር ሁሉ ቢድዓ ሲሉ መቼም የታወቀ ነው። እዛ መጀመሪያ ላይ አብራርተውልናል ጥሩና መጥፎ እንዳለ። ስለዚህ መጥፎ የተባለ ቢድዓ የመጥፎ ምን የለም ጥሩ የለም። ሁሉም ምንድነው መንገድ መሳት ነው፣ ዶላላ ነው፣ ያኔ ጥሜት ነው፣ መንገድ መሳት ነው። ማንኛውም ሁሎችም ለምን ያዳርጋሉ? ለእሳት ያዳርጋሉና ተጠንቀቁ። በዛ አይነት ስለዚህ ማስረጃ አላቸው። ለዱንያ ጉዳይ የሚል ግን ኻስ የሚያደርግ ነገር እስካሁን ማስረጃ የጠቀሱልን ነገር የለም። እቺ ኩል የምትለዋ ቃል ደግሞ አጠቃላይን ገልጻ ምን እንደምገልጽ ያኔ የተወሰነን ነገር እንደምትገደብልን ያኔ ቅድም የጠቀሳችሁት የቁርአን አንቀጽ በቂ ነው። تدمر كل شيء أيوه تدمر ያቺ እንግዲህ ንፋስ ታጠፋለች። ኩል ያኔ ኩል የምትለው ሁሉ ሁሉን ነገር ነው ያለን። ሁሉን ነገር ሲባል እዚህ ጋር ቀሪና አለ። ያኔ መቼም ሁሉ ነገር አልጠፋም። ሰማይ አለ፣ ምድር አለ፣ የተወሰኑ የሰው ልጆች አሉ፣ ሌሎችም እንስሶችም ምን ግልጽ ነው። ይሄ ነገር ምንን አመላከተን? እዚህ ጋር ሁሉን ነገር ታጠፋለች ሲባል እንዲጠፉ የሚመለከታቸውን ጉዳዮች እነዛ ሰዎች ቦታቸው ምናምን እነዛ ነገራቶች በሙሉ አጠፋችባቸው ማለት ነው። ተግባባ። እዚህ ጋር ዓም ሆኖ ሁሉን ያመላክታል። ነገር ግን ገደብ ነው በሆነ ነገር ምን በሚለው ገደብ ነው? ሁሉን ነገር እንድታጠፋ የታዘዘችውን በሙሉ ምንም ነገር ሳታስቀር አጠፋች ወደሚለው ተኽሲስ ውስጥ ገባን ማለት ነው። ምክንያቱም ማስረጃ ስላለ ማስረጃውም ያኔ መኖራችን ብቻ ሰማይ መኖሩ ብቻ ምንድነው በቂ ነው። ሌላም ማስረጃ ቢኖራቸው ማለት ነው። ስለዚህ እዚህ ጋር ምን ስለሰማሁኝ ነው እዚች ጋር እንደው ገባ ብዬ ያሰፋሁት። በዙ ዙሪያ ላይ ላሰፋው የፈለግኩት ለምንድን ነው፣ እንዳጋጣሚ የሆነ ቻናል በምከታተልበት ጊዜ የግድ ሰውን ማስጠንቀቅ ስላለብን ነው። እዚች ጋር መቼም ሁሉ የሚከፈት በሙሉ ሐቅን ያስተላልፋል ማለት አይደለም። መጠንቀቅም ይኖርብናል። የትኛውን መስማት አለብን። የሱፍዮችን የድሮውን የጥንቱን እውቀት ይዞልን ያኔ የአሽዓሪያዎችን የማትሪዲያዎችን የሱፍዮችን መንገድ ይዞልን የሚመጣውን ለይተን አውቀን መስማት ነው እንጂ ያለብን። ለምሳሌ አሁን እኔ ምን ሰማሁኝ፣ ይሄ ሱፍዮችን ለመቃረን መውሊድ የሚሉት ነገር አላቸው።
እዚህ ጋር ኩሉ ቢድዓቲን ዶላላ እየተባለ ሁሉ ቢድዓ እኮ ጥሜት ነው እየተባሉ እዚህ ጋር ለመሽሎክለክ ይፈልጋሉ ብለው ሐታ በእንዲህ አይነት አገላለጽ ነው እንትን ምን ለማለት ይህንን ሐዲስ ለማጣመም ይሞክራሉ። ኩሉ ሲባል እዚህ ጋር አብዛኛው ነው የሚፈልግበት ይሉና አለ። አብዛኛው ብለው ይፈስሩትና ከዛ ማስረጃቸው ምንድነው ሲባሉ تدمر كل شيء ይላሉ። ይችን የቁርአን አንቀጽ ያነሷታል። ግን ሐታ በራሳቸው ንግግር እስኪ እንመልከት። ይቺ ንፋስ ሁሉን ነገር ታጠፋለች ብሎ ግን አብዛኛውን ነው እንጂ ያጠፋቸው ሁሉ ፍጡርን አላጠፋችም፣ ሰማይ ምንም አላጠፋችም ብለዋል። ከንግግራቸው እስኪ ጥያቄን ጠይቃቸው፣ ንግግራቸው እንደሚጋጭ ተመልከቱ እያለ ሰዎችን እንግዲህ እንትን እያለ ነው፣ እንዲህ የተሰበሰበ ስብስብን እያስተማረ ነው የሚመስለው ሰውየው። እና የጠፋው ነው የሚበዛው ወይስ ያለው ነገር ነው የሚበዛው አለ። ሰማይ፣ ምድር፣ ብዙ ፍጥረታቶች አሉ ያልጠፉ። አብዛኛው ተብሎ ከተፈሰረ አለ ሰማይ ምን አብዛኞቹ ናቸው ያልጠፉት፣ ጥቂቶቹ ናቸው የጠፉት። ስለዚህ አብዛኛው በሚለው እንዴት ይሄድላቸዋል ብሎ ለማምታታት ይሞክራል። እዚህ ጋር تدمر كل شيء ያለን ምን አብዛኛው ብሎ የተረጎመው ማን ነው? ለምን ትክክለኛውን ማስረጃ አይጠቀመውም? እዚህ ጋር አህለ ሱና የሚጠቀሙትን ማስረጃ ለምን አይጠቀሙትም? እዚህ ጋር ኩል የምትለዋ ዑለማዎቻችን ሰፋ ሲያደርጓት ምን ይላሉ? ኩል አብዛኛውንም ለመግለጽ ትመጣለች። ቅድም ሼኽ ፈትሒ እንዳላችሁት አብዛኛው ለሚለው እንደምትመጣ ማስረጃችን ይሄ ሳይሆን ኢነማ ኩሉ ዐይንን ዛኒያ፣ እዚህ ጋር ኩሉ ተብሏል። ማንኛውም አይን ተብሎ አይተረጎምም። ኢነማ አብዛኛው አይን ዝሙት ፈጻሚ ነች። ያኔ ሐራም የሆነ እይታን ትመለከታለች። ብዙ ሰዎችን ብንመለከት ምንድነው ሐራም እይታ ያያሉ ለቅጽበትም ቢሆን። ነገር ግን አይን ሆና አላህ የፈጠራት አይን ሆና ምንም አታረጋለች፣ ሐራም የማታይ አይን አለች። ለምሳሌ የአንቢያዎች አይን፣ የአንቢያዎች አይን ብቻ አይደለም። አንዳንድ ወልያቶች ለምሳሌ ከልጅነታቸው ጀምሮ አይናቸውን የጠበቁ አሉ ከሐራም እይታ። ስለዚህ ሁሉም አይን አይደለም እዚህ ጋር እንደ ገለጻ ኩሉ አይንን ዛኒያ ያሉ እንጂ እዚህ ጋር ምንድነው አብዛኛው አይን ሐራም ትሰራለች። ስለዚህ እዚህ ጋር አብዛኛው ለሚለው ይሄንን ነው የሚጠቀሙት። እዚህኛው ጋር የመጡት ምንድነው ኢማሙ ነወዊ ይሄን የቁርአን አንቀጽ ሲያመጡት ምንድን ብለው ስለፈሰሩት ነው ኩሉ ቢድዓቲን ዶላላ ያለውን ዓሙን መኽሱስ ቃሉ ዓም ነው፣ ሁሉን ነገር ያካታል። ናም ነገር ግን ምን ይሆነን መኽሱስ የተለየን የተወሰነን ገደብ አለው። ግን ምን አይነት ገደብ? ያኔ መጥፎ ቢድዓ የተባለን በሙሉ ጥሜት ብለው ገልጸውታል ረሱል ብለው ነው የፈሰሩት። ዓሙን መኽሱስ። ከዛ እንዴት ለሚለው ጥያቄ ማስረጃው ምንድን ነው ለሚለው፣ ምክንያቱም ይቺ ኩል ናም ሚን አልፋዚል ዑሙም ብትሆንም ከሁሎችንም ለመግለጽ ከምንጠቀማቸው ቃላቶች አንዱ ብትሆንም ነገር ግን ኻስ የሚያረጋት መኽሱስ የሚያረግ ማስረጃ ካለ ምን ይደረጋል? ዓሙ መኽሱስ ውስጥ ይካተታል ለሚለው ምን ለምሳሌ ብለው ለሰው እንዲገባው ነው እዚህ ጋር ያመጡት። تدمر كل شيء ያለውን የቁርአን አንቀጽም ብንወስድ አሉ تدمر كل شيء ሁሉን ነገር ታጠፋለች ሲባል ምን የትኛውን ሁሉን ነገር? ያኔ እንድታጠፋ የታዘዘችውን በሙሉ ታጠፋለች እንጂ አብዛኛውን ብሎ የተረጎመው ማን ነው? ይሄን የቁርአን አንቀጽ አብዛኛውን ብለው ሱፍዮች አልተረጎሙትም። ለምን ትክክለኛውን ማስረጃ ጠቅሰው ለምን እንትን አይሉም? ያኔ እዚህ ጋር እኔ ብዙ ጊዜ ያስተውያቸዋለሁ እንዲህ አይነት ቻናሎችን፣ ቻናል ብቻ ሳይሆን አንዳንዴ ማስረጃ ማቅረብ ሲሳናቸው የሚያጭበረብሩበት መንገድ ሲጠፋቸው ያልተባለን ነገር ወደኛ ወደ አህለ ሱናው ይለጥፉበትና እከሌ እኮ እንዲህ እንዲህ እኮ አለ፣ እንዲህ ማለት እኮ እንዲህ እንዲህ እኮ እያለ ነው ብሎ በራሳቸው የተረጉመ ያላለውን ነገር የመለጠፍ ነገር፣ ከዛ ሰዎች ምን እንዴት ይሄ ይባላል ብለው ደንግጠው አይ ስህተት ላይ ነው ብለው እንዲፈርዱ ያልሆነ ነገር የመለጠፍ ነገር አለ። ስለዚህ ሰዎች የሚሰሙትን ነገር ብቻ ሳይሆን እውን ይሄ ነገር ተከስቷል የሚለውንም ነገር ማስተዋል።
ሲጀመር አሁን ይህ ሰውዬ ረድ ብሎ ለመናገር የፈለገው ይሄ ኩሉ ቢድዓትን ضላላህ በሚለው ይህን ተናግረዋል ብሎ ነው። እሺ መን ሰነ የሚለው ሐዲስስ ምን ሊያደርገው ነው? ሰይደቱና ዓኢሻ ረዲየላሁ ዐንሃ ያስተላለፈችልን ሐዲስ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ ዑለማዎች የፈሰሩበት መልኩ አለ። ምን ሊለው ነው? ይህንን ዑለማዎችን ጭራሽ ስህተት ላይ ነበሩ፣ ጭራሽ እነሱ የፈሰሩት ነገር ስህተት ነው ሊል ነው። ሲጀመር እንደዚህ አይነት ሰዎች ሰዎችን ለማጥላላት የሚጠቀሙት በብዛት ሱፍያ በአሁኑ ጊዜ ያለነውን ብቻ ነው። የሆኑ ሰዎች አሉ እያሉ ያመላክታሉ ወደኛ ወደ ሱፍያዎች ወደ አሻዒራዎች ማለት ነው። ዑለማዎች ያሉትን ነው እኛ እያስተላለፍን ያለ ነው።
እንደው በዚሁ አጋጣሚ ኡስታዝ ጀማል እንደው አንስታችሁታል፣ ጥሩ ደስ የሚል ነጥብ ነው ያነሳችሁልና ከዑለማዎቻችንም ይህንን ቢድዓን ለሁለት እንደተከፈለ ቅድምም ነካክተውታል። እንደው እስከነ ንግግራቸው ብናስቀምጥና ይሄ የምን የጥንት እንጂ አሁን የተፈበረከ ጉዳይ እንዳልሆነ እንዲያውቁት የሚያክል በዚህ ዙሪያ ላይ በዛው ነካ ብታረጉልን ኸይር ነው።
እንግዲህ ወደ ዑለማዎቻችን ስንመጣ ቅድም ትልቁን መልእክት ነግረውናል። ከዑለማ ወደ ዑለማዎች ከመምጣታችን በፊት መጀመሪያ ማየት ያለብን እንግዲህ ንግግራቸው ስህተት የሌለበትን የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ነው። ያንን ጠቅሰናል። እንደው ዓቅል ላለውና ቀልቡ ለሐቅ የተመራ የሆነ ሰው በዚህ ብቻ መብቃቃት ይችላል፣ ሌላ ነገር አይፈልግም። ሆኖም ግን ያው አንዳንዴ ደግሞ ያስፈልጋል። እንዲሁ አንዳንድ ሰው ዑለማዎችስ ምን ብለው ተናግረዋል የሚለውን ለማየትም ይፈልጋል። እንደው ኢትዮጵያ ውስጥ አብዛኛው ሰው ሐነፊይና ሻፊዕይ ነው መዝሀባችን ማለት ነው። እና ከሻፊዕይ አንድ ከሐነፊይ አንድ እንጥቀስ። ከኢማሙ ሻፊዒ መዝሀብ ኢማሙ ነወዊ ተህዚቡል አስማኢ ወሉጋት የሚባል ኪታብ አላቸው። እዛ ኪታብ ላይ ከአንድ ትልቅ ዓሊም ነቅል አድርገው የሆነ ንግግር አስተላልፈዋል። በሌላ አባባል ሁለት ዓሊም ነው የሚኖረን ማለት ነው ከኢማሙ ሻፊዒ መዝሀብ። በዚህ ተህዚብ አልአስማኢ ወሉጋት በተባለው ኪታባቸው ላይ ምን ይላሉ? ቃሏ ራሷ ምንድን ነው የምትለው? ቃለ ልኢማሙ ሸይኹ ልሙጅመዑ ዓላ ኢማመቲሂ ወጀላለቲሂ አሉ። ስለዚህ ስለ አንድ ዓሊም እያወሩ ነው። ያ የሚያወሩላቸውን ዓሊም ወስፋቸውን እየተናገሩ ነው። መጀመሪያ ላይ ናም እያሞገሷቸው ነው።
እንትን አደረጓቸው። አልሙጅመዑ ዐላ ኢማመቲሂ ሲሉ በኢማምነታቸው እኮ በመሪነታቸው የተስማሙባቸው ብለው አስቀመጧቸው እኮ። ወጀላለቲሂ በልቅናቸው ያኒ ማንም የተስማማባቸው፣ ወተመኩኒሂ ፊ አንዋዕ ልዑሉሚ ወበራዓቲሂ ብለው ነው እኮ ያስቀመጧቸው። ማሻአላህ እንዲህ ብለው አልኢማም ነወዊ እንዲህ እንዳው ክበው ያስቀመጧቸው ዓሊማን ቢሆኑ ነው። እስቲ
አቡ ሙሐመድ አብዱልዓዚዝ ኢብኑ ዓብዲሰላም ይባላሉ።
ረሒመሁላሁ ተዓላ ወረዲየላሁ ዐንሁ።
እኒህ ታላቅ ዓሊም እንግዲህ ይህን ያክል እያወደሷቸው ነው። ማነው አወዳሹ ራሱ ስናየው በጣም የሚያጅቡ ናቸው፣ የሚገባቸው ናቸው ራሳቸው።
ትልቅ ዓሊም ነው፣
እና እኒህ ታላቅ ዓሊም ኢማሙ ነወዊ እኒህ ታላቁን ዓሊም በዚህ አይነት መልኩ ከገለጿቸው በኋላ ምን አሉ? አብዱልዓዚዝ ኢብኑ ዓብዲሰላም እኒህ ታላቅ ዓሊም የተናገሩትን በመጨረሻ ቀዋዒድ አኺር አካባቢ ላይ የተናገሩትን ሲናገሩ ኢማሙ ነወዊ ምን ይላሉ? ይህ አሁን የምንናገረው ንግግር የኢብኑ ዓብዲሰላም ንግግር ነው። ኢማሙ ነወዊ ተህዚብ አስማእ ወሉጋት ላይ የነቅል አድርገው ያስቀመጡልን ነውና ምን አሉ? አልቢድዓቱ ቢድዓ አሉ ሙንቀሲመቱን ኢላ ዋጅበቲን አሉ ወሙሐረመቲን ወመንዱበቲን ወሙባሐቲን ወመክሩሃ። ቢድዓ ወደ አምስት ይከፈላል አሉ። ዘርዘር አድርገውት ነው ያስቀመጡልን። ወደ ምን አሉ? ኢላ ዋጅበቲን ዋጅብ ውስጥ ይገባል። ሱብሓነላህ ቢድዓ ሆኖ ግዴታ ይሆናል። ያኒ ሁላችንም መስራት ይኖርብናል ማለት ነው። ሱብሓነላህ ወይም ደግሞ የተወሰኑ ሰዎች መስራት ይኖርባቸዋል ማለት ነው። ሙሐረምም አለ፣ ሐራም የሆነ መስራቱ ጭራሹኑ ክልክል የሆነ፣ መንዱብ አለ፣ ሱና የሚሆን ደረጃው የሱና ደረጃ የሚገኝበት ያኒ ባትሰራውም ምንም ወንጀል የሌለብህ ከሰራኸው ደግሞ ምንዳ የምታገኝበት አለ። ወመክሩሃቲን አሉ፣ መክሩህም አለ አሉ። ሱብሓነላህ መክሩህ ሲባል ያኒ ከሰራኸው የተጠላ የሚሆንብህ ወንጀል አይሆንም፣ ላኪን ባትሰራው ሊላሂ ተዓላ ብለህ ብትተወውም እንዳታገኝበታለህ። ሌላ ደግሞ ሙባህ ደግሞ አለ አሉ። መስራቱም አለመስራቱም እኩል የሆነ ማለት ነው። እንደዚህ አሉ ብለው ተናግረዋል አሉ። ከዛም አስከትለው ምን ብለው ተናገሩ? ያኒ ኢብኑ ዓብዲሰላም والطريق في ذلك አሉ። ታዲያ ቢድዓን እንዴት ነው ይህ ነው ዋጅብ፣ ይህ ነው ሱና፣ ይሄኛው ሐራም ነው የሚባለው ጠሪቃ ወይም ደግሞ መንገዱ እንዴት ነው የሚሆነው ብለው ሲናገሩ ምን አሉ? أن تعرض መቀመጧ ነው አሉ። ኢዕራድ መደረጓ ነው። ያኒ እናስቀምጠዋለን። አዎ ልታቀርበው ነው አሉ። ወደ ምንድን ነው የምናቀርበው? على قواعد الشريعة የሸሪዓ ቀዋዒዶች ላይ ህግጋቶች ላይ እናስቀምጠዋለን። የሸሪዓ ህግጋቶች አምስት ናቸው። ቅድም የጠቀስናቸው ዋጅብ፣ ሐራም፣ መንዱብ፣ ሙባሕና መክሩህ ናቸው። እነዚህ ቀዋዒዶች ላይ እናስቀምጣቸዋለን አሉ። ሱብሓነላህ። ከዛ ምን አሉ? فإن دخلت في قواعد الإيجاب فهي واجبة። ዋጅብ በሚያስብለው ቃዒዳ ላይ ህግ ላይ ከተቀመጠች ያች ቢድዓ ዋጅብ ነች አሉ። ግልጽ ነው። ሱና ላይ የተቀመጠች ሱና መክሩህ ላይ ከሆነች መክሩህ፣ ሐራም ላይ ከሆነ ሐራም፣ ሙባህ ላይ ከሆነ ሙባህ ይሆናል ብለው አስቀመጡ። ማን? አቡ ሙሐመድ ዓብዱልዓዚዝ ኢብኑ ዓብዲሰላም። ይህንን ማለታቸው ማን ጠቀሱልን? ኢማሙ ነወዊ የት ኪታብ ላይ? ተህዚቡል አስማኢ ወሉጋት በተባለው ኪታብ ላይ ነው ያስቀመጡልን። ስለዚህ ኢማሙ ነወዊ
ትልቅ ዓሊም ነዎት።
ማን እንደሆኑ ማንም ያውቃል። እንግዲህ
ይሄንንም ነቅል ሲያረጉ ሲያስተላልፉልን እስቲሕሳን አድርገው ህግውም ትክክለኛውም ነገር ይሄ ነው ብለው ነው
ያስቀምጡትኝ እኮ እዚህ ጋር አልኢማም ነወዊ ራሱ ይሄንን ነገር ተቀብለውት የአቡ ሙሐመድ አብዱልዓዚዝ ብን ዓብዲሰላም ንግግራቸውን ጥሩ ነው ብለው ነው
እንዳስተምሩት እያቀረቡት
እያስተማሩበት ነው እኮ። አሁን ለምሳሌ አንተ አንድ ኪታብ ብትጽፍና እገሌ ዓሊም እኮ እንዲህ እንዲህ ብለዋል በዚህ ጉዳይ ላይ ብለህ እኮ ብታስቀምጥ ምንድን ነው ያ እገሌ ብለህ የጠቀስከው ዓሊም ንግግሩን አንተም ተቀበለኸው እያስተላለፍክ
አይዋ በማስተማር መልኩ ከሆነ ንግግሩን ተቀብለነዋል።
ሁለተኛ ደግሞ አልኢማም ነወዊ የመሰሉ እኚህ ትልቅ ዓሊም ጀበል የሆኑት ዓሊም እኚህን ዓሊም እንዴት ነው የገለጿቸው? አልሙጅመዑ ዐላ ኢማመቲሂ ተመኩናቸው በዒልም በራዓቸው ምን ያህል ነው ብለው ነው እንዳውም መጀመሪያ ላይ
እያወድሷቸው ነው
አወድሰው ነውና ያመጡትኝ። የኢማም ነወዊን እንዲህ ባለ ሁኔታ ኡስታዝ ጀማል ማምጣታቸው ማሻአላህ እዚህ ቦታ በጣም ተገቢ ነው፣ አስፈላጊም።
ወደ ሐነፊይ መዝሀብ ዓሊሞች ስንሄድ በጣም ታዋቂ ዓሊም አሏቸው፣ ኢብኑ ዓቢዲን የሚባሉ። እኒህ ታላቅ ዓሊም ረዱል ሙሕታር ዓላ ዱሪ ልሙኽታር የተባለ እጅግ በጣም ግዙፍ ኪታብ አላቸው። በጣም ትልቅ ሙጀለድ ነው። በውስጡ ላይ እጅግ በጣም ብዙ ፈዋኢዶች ያሉበት ኪታብ ነው። በዚህ ኪታብ ላይ ገጽ 376 ጁዝ 1 ላይ ረዱል ሙሕታር ዓላ ዱሪ ልሙኽታር በተባለ ኪታባቸው ላይ የተናገሩት ነገር አለ። እንዲያውም የእሳቸው ንግግር ደስ የሚለው ከምሳሌ ጋር ነው። ቅድም የነ ኢማሙ ነወዊን ስናይ ያው ዋጅቡ ዋጅብ ቀዋዒድ ላይ የሚገባ ከሆነ ዋጅብ ይሆናል፣ ሐራሙ ላይ ከገባ ሐራም ይሆናል ነው ጠቅለል አድርገው ነው የነገሩን። እሳቸው የተወሰነ ምሳሌ ጠቅሰዋል በንግግራቸው ላይ እና ምን አሉ? ፈቀድ ተኩኑ ልቢድዓቱ አሉ፣ ቢድዓ ሊሆን ይችላል አሉ። ፈቀድ ተኩኑ ልቢድዓቱ ዋጅበተን ዋጅብ ልትሆን ትችላለች አሉና እንደምን አሉ? ከነስቢል አዲላ አሉ፣ አዲላ ማስረጃን ማስቀመጥን ይመስል ለማን? ሊረድ ዐላ አህሊ ልፊረቅ ዳላህ፣ ጥመት ላይ ያሉ ቡድኖች ላይ ረድ ለመመለስ መልስ ለመስጠት። አሁን ምሳሌ የሆነ ሰዓት ላይ አንድ ሰው ነብይ ነኝ ብሎ ተነሳ። ይህ ሰው የሆኑ ቡድኖች ተከተሉት። የግዴታ ከሱ ማስጠንቀቅ አለብን አይደለም? ምክንያቱም በመጥፎ ነገር ነው እየጠራ ያለው፣ ወደ ኩፍር ነው እየተጣራ ያለው። ለዚህ ሰው ረድ ማዘጋጀት እንዲህ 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 የሚባለው ሰው እንዲህ እንዲህ ብሎ የተናገረው ነገር ስህተት ነው፣ ማስረጃችንም ከቁርአን እንዲህ ነው ከሐዲስም እንዲህ ነው ብሎ ማዘጋጀት የራሱ ቢድዓ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም፣ በቁርአንም ስሩ ተብሎ አልታዘዝንም። ግልጽ ነው። በቁርአንም በሐዲስም የለም። ስለዚህ ያኒ በተእሊፍ እንደዚህ ረድ አድርጋችሁ ጻፉ የሚል የለም። ስለዚህ ይህንን ነገር መስራቱ ቢድዓ ነው።
ዲናችንን መጠበቅ ዋጅብ ነው።
አዎ ዲንን መጠበቅ ዋጅብ ነው። ለዚህም ምን አሉ? ይህንን ተእሊፍ አድርጎ ለዲን ሙዳፈዓ ማድረግ ዲንን መጠበቅ ቢድዓ ነው። ተእሊፍ አድርጎ ኪታብ ጽፎ ማለት ነው። ከዚህም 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 አወጣጦ አዎ ማቅረቡ ቢድዓ ነው። ኢንካር ሙንከርማ أكيد አዎ። ለዛም ነው እኮ አሁን ኢንካር ሙንከር ዋጅብ ነው። በተእሊፍ በጽሁፍ እንደዚህ በእንትና አዘጋጅቶ ማስረጃዎችን ሰብስቦ መስራት ደግሞ ይሄኛው ቢድዓ ነው። ግን ከየትኛው ቢድዓ የሚገባ ነው? ከዋጂቡ። ለዚህም ምን አሉት? ዋጂብ ነው። አንደኛ ይህንን ማስረጃ ጠቀሱ፣ ወይም ደግሞ ይህንን ምሳሌ ሰጡን። ሁለተኛ ደግሞ የሰጡት ምሳሌ ምንድን ነው? وتعلم النحو፣ ዒልመ ነሕውን መማር፣ ያኒ የነሕውን ትምህርት የዓረበኛ ሰዋሰው ህግጋቶችን ማለት ነው መማር ዋጅብ ነው አሉ። ለማን? المفهم للكتاب والسنة፣ ቁርአንና ሱናን ለመረዳት ወይም ደግሞ የሚያስረዳ የሆነው ማለት ነው ነሕውን። ያኒ አንድ ሰው ተነስቶ እንዲሁ ቁርአንን እቀራለሁ እፈስራለሁ ማለት አይችልም ነሕውን ሳይቀራ። ተነስቶ ሐዲስን እፈስራለሁ ማለት አይችልም ነሕውን ሳይቀራ። ዋጅብ ነው። ነሕው ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። ቁርአን ላይ ነሕው ተማሩ የሚል አለ። ቢድዓ ነው ማለት ነው የነሕው ትምህርት ራሱ። ስለዚህ ይህንን ምሳሌ ሰጡን። ከዛም እንዲሁ ሌላም ምሳሌ ጠቀሱ። ለሱና ብለው ሪባጦችን ማዘጋጀት ምሳሌ ሱና ነው አሉ። እንዲሁ የመድረሳዎችን መገንባት፣ የዲን እውቀት የሚማማሩባቸው የሆኑ መድረሳዎችን መገንባትም ከቢድዓ ውስጥ ነው፣ የዲን ጉዳይ ሆኖ ማለት ነው። ስለዚህ ይህም ከሚወደዱ ወይም ደግሞ ሱና ከሆኑት ውስጥ ነው ብለው አስቀመጡ። እንዲህ እያሉ ሌሎችንም ጠቅሰዋል። ኢብኑ ዓቢዲን ረዱል ሙሕታር ዓላ ዱሪ ልሙኽታር በተባለው ኪታብ ጁዝ 1 ገጽ 376 ላይ ይህንን ኢብኑ ዓቢዲን አስቀምጠዋል። ሐነፊይ መዝሀብን መከተል የሚፈልግ ሰው ወይም ደግሞ የእሳቸው ተከታይ ነኝ የሚልና እንዲህ አይነት ጥያቄ ያለበት ሰው ይህንን ኪታብ ሄዶ ይመልከት። ሻፍዕይ ነኝ፣ ሻፍዕይ መዝሀብ ተከታይ ነኝ የሚል ደግሞ ኢማሙ ነወዊ ተህዚቡል አስማኢ ወሉጋት በተባለው ኪታባቸው ላይ ከዓብዱልዓዚዝ ኢብኑ ዓብዲሰላም ነቅል አድርገው የተናገሩት ነገር አለ። ራሳቸውም ራሱ ብዙ የተናገሯቸው ነገራቶች አሉ። ለማስረጃነት ያክል ይህንን ነው የጠቀስነው ማለት ነው። እና ይህንን ማየትም ይቻላል። ብዙ አለ ማስረጃ።
በጣም ደስ የሚሉ ነጥቦችን ያነሳ ነው። ያው የረሱልን ንግግር ብቻ መናገራችን በቂ ሆኖ እያለ ነገር ግን አንዳንድ ጊዜ ትርጓሜው ላይ የማበላሸት ነገር ሲመጣ አይ እኛ የተፈሰረልን የዑለማዎቻችን ከሰለፍ ጀምሮ ይመጣልን ይሄ ነው ለማለት ያክል ነው የዑለማዎቻችንን ንግግር ለመጥቀስ ያስፈለገው። እንደው ብዙ መነሳት ይችሉ ነበረ። በዚህ ዙሪያ ላይ ትንሽ የሚያመጧቸውም ሹብሃቶች አሉ፣ ሰውን ለማደናገር የሚያመጧቸው ነገራቶች፣ እነዛም መነሳት ያለባቸው አሉ። የዛሬው ፕሮግራማችን ያው ሰዓታችን ስለገደበን እዚህ ጋር እንቋጨውና ኢንሻአላህ በቀጣይ ላይ እንዲህ አንዳንድ ነጥቦችን አንስተን ደግሞ እስኪ ከመጥፎ ቢድዓ ምን አይነት ቢድዓዎች ተከስተዋል፣ ለምሳሌ ያክል ከጥሩዎችስ ምን ተነስተዋል፣ ምን አይነት ጥሩ ቢድዓዎች ተከስቷል በሶሐበቶች ጊዜ ከሶሐበቶችም በኋላ በአሁን ሰዓት የሚከሰቱ የሚለውን ነገር ደግሞ በቀጣዩ ፕሮግራማችን ይዘንላቸው እንመጣለን ኢንሻአላህ። ውድ የሱና ቲቪ ተከታታዮቻችን በአነሳናቸው ነጥቦች ብዙ እንደተጠቀማችሁ ተስፋችን ነው። ኢንሻአላህ በቀጣዩ ፕሮግራማችን ስለ ጥሩ ቢድዓና ስለ መጥፎ ቢድዓ ምሳሌዎቻቸውንም ደግሞ ለማስቀመጥ እንሞክራለን። እስከዛው ድረስ በዱዓቸው እንዳትረሱን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።